እች ልጅ ምን ያክል ብትጎዳ ነው? ምን ያክል ቢበድላት ነው? ምን ያክል ውስጧ ቢያር ነው? ምን ያክል ስሜቷ ቢጎዳ ነው? ሩታ ማታ የሰራችው ቪዲዮ ከመጀመሪያ ቪዲዮቸውን ከመጀመሪያ እስከ መጨረሻ ያላይም ነበር፣ ግን የማታውን ቪዲዮ እኔ በጣም ውስጤ ተነክቶ በጣም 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 ከልብ ተመስጬ ነው።
አጠገባችሁ ሆኜም ብዙ ነገሮች ተፈጥሯል። ይህን ያህል ደረጃ እስኪፈጠር ዝም ማለቴ በነገራችን ላይ ቤተሰብ ከሩታ ጋር ብዙ ነገሮችን እናወራለን፣ ግን ከአቅሟ በላይ ሲሆንባት አንዳንድ ነገሮች ልትወሰን ስትል ተይላለው። አንዳንዴ ደግሞ በራሳችሁ የምትወስኑት ነገር አለ እና ብዙ ነገር ተፈጥሯል። ከዛ ነገር ይቅርታ።
በመጀመሪያ ደረጃ ይቅርታው አያስፈልግም። Because አንተ ምንም ያጠፋው ነገር ስለሌለ፣ ሲቀጥል ደግሞ እያወራን ነው፣ በስልክ እንደዋወላለን ምናምን።
ቤት ስላልመጣሁ
ሁኔታዎች አለመመቻቸት አላገናኘንም እንጂ እያወራን እኮ ነው።
እሱማ እያወራን ነው።
ስለዚህ ምንም ይቅርታ የሚያስጠይቅ ጥፋት የለም።
እኔ ግን ተሰምቶኛል። ይሆናል አይደል? አንዳንዴ የጥፋተኝነት ስሜት እኮ ተመኝቻለሁ። ምን አለ እነሱ አንድ ሆነው በቃ ይሄን ነገር የ social media ባልመጣ ነው ያልኩት። ብዙ ነገሮችን አድርጓል። በቃ ይሄ የ social media ህይወታችንን ብዙ ነገሮችን fluctuate አድርጓል። እኔ ዛሬ ከሚዲያውን ባሻገር ከቤተሰቦችም ከ audience ኦቻችንም ባሻገር የእናንተ ህይወት ያሳስበኛል። ሌላው ምንም ሊቀር ይችላል፣ ማንም ሊቀር ይችላል። የአንቺን ህይወት ማንም ሊኖርልሽ አይችልም። የአንቺን ኑሮ ማንም ሊኖርልሽ አይችልም አይደል? የአንቺን ቁስል ማንም ሊቆስል አይችልም። እኔ አንቺን የተሰማሽን ስሜት እኔ ሊሰማኝ አይችልም።
እውነት ነው። እዚህ ላይ ትክክል ብለሃል፣ ትክክል ብለሃል።
እና ሩታ ዛሬ ልጫንሽ ነው ማለት ያለሽበት ሁኔታ ምን አይነት ይሁን ምን አላውቅም፣ ግን ወደ ቀድሞ ቤትሽ እንድትመለሽ እፈልጋለሁ። አውቃለሁ ብዙ ቁስል ሊኖር ይችላል፣ ብዙ ነገሮችን ሊኖሩ ይችላሉ። ግን
አሰልቺ ነው የሆነብኝ፣ በጣም አሰልቺ ነው የሆነብኝ ከምንም በላይ። በቃ ነገሮች እኔ ከምችላቸውና መታገል ከሚገባኝ በላይ ታግያለሁ። ገባ? መክፈል ካለብኝ መስዋዕትነት በላይ ከፍያለሁ። አንተም ብለሃል። ስለዚህ ይሄ ነገር ደግሞ ተገቢ እስካልሆነ ድረስ ወይም ካልሆነ completely ማቆም እንጂ አሁንም ትግሌን መቀጠል የለብኝም። አንዳንድ ጊዜ ምን አለ መሰለክ፣ ጠንካራ ወይም ጎበዝ መሆንህን የምታሳየው በትግል ብቻ አይደለም፣ ትውት በማድረግም እኮ ማሳየት ይኖርብሃል።
እውነት ነው። እውነትሽን ብለሻል።
ሰዎች እንዲያዩልህ ብለህ ሳይሆን በቃ just ራስህን ለማሳረፍ hassle ኦች ማብቃት እንዳለባቸው፣ ችግሮች ማብቃት ማቆም እንዳለባቸው፣ የሆነ መቆረጥ ያለበትን ነገር ካለ መቆረጥ ካለበት ትውት አድርገው ነው መሆን ያለበት አይደል? እስከ መቼ ታግዬ እችለዋለሁ? ለምን ብዬ ሲቀጥል ደግሞ በእንደዚህ አይነት ሁኔታ ውስጥ ሆኜ ይሄንን ነገር መታገል ለእኔ በስመ አብ።
ይሄ አሁን ሩታ፣ የአንቺ ትግል እኮ የሚያበቃ ትግል አይደለም። በህይወት እስካለን እኮ ሙሉ ህይወታችን challenge ነው። እያንዳንዱ challenge ደግሞ በትዕግስት ማለፍ አለ። ፈጣሪ የሚወደውን ሰው ብቻ ነው የሚፈትነው አይደል?
ትክክል ነው። ደግሞ ምን አለ መሰለህ፣ የሚወደውን ሰው ሲፈትን ሁሌ በአንድ አይነት መንገድ ሊፈትነው አይችልም።
የሚፈትነው
ምናልባት ያንን ሰው ብርቱ ሊያደርገው የተለያየ ፈተና ሊያቀርብለት ይችላል። እና ደግሞ እኔ ይህንን ፈተና ፈጣሪ ዝም ብሎ የሚያቀርብልኝ ብርቱ ሊያደርገኝ ነው ብዬ አይደለም የማስበው። ወይም ደግሞ የሆነ ሰው ሆን ብሎ የሚያደርገው ነገር ስላለ ይሆናል። እኔ ብቻዬን ምንም የምታገልበት ምንም አይነት ምክንያት አይኖርም።
እሺ መተው ካልሽው ነገር
ሲቀጥል ደግሞ ህይወቴን ብቻዬን ላቆመው አልችልም። ህይወቴን ስልክ የጋራ ህይወት ነው ሊኖረን የሚገባው አይደለ? ብቻዬን መታገል ለእኔ ጥቅም የለውም። ገባ? ሰዎች በተመሳሳይ ፈተና ሁልጊዜም ሊያልፉ አይችሉም። ሁሌ ተመሳሳይ፣ ሁሌ አንድ አይነት ሊሆን አይገባም። ወደፊት ይረዳኛል ማለት ዘበት ነው።
እንደዛ ብለሽ እኮ አታስቢ። እሱ ውስጥ ምን እንዳለ እኮ አታውቂም።
ምንም የለም በእናትህ ማርኬ፣
እሱ ውስጥ ምን እንዳለ አታውቂም ሩታ። የእሱን የውስጡን ደግሞ ቀረብ ብለን እንኳን አልጠየቅም። ብዙ ነገሮችን happen ሊያደርግ ይችላል። ነገ ለሚወለደው ልጅ ያለ አባት ማሳደግ ትፈልጊያለሽ?
እሱን እኮ ማሰብ የነበረበት እሱ ነው
እኮ። አንቺ ለዚህ ነገር እኮ ይኸውልሽ አንቺ መስዋዕትነት መክፈል አለብሽ ሩታ።
እንዴ ከዚህ በላይ
ለእሱ አይደለም ለአብርሃም አይደለም፣ አሁን ለሚመጣው ትውልድ መክፈል አለብሽ። ምክንያቱም
ሊኖርብኝ ይችላል፣ ግን ደግሞ ሁሌ በተመሳሳይ መንገድ የሚቀጥል ከሆነ እኔ ራሴን ገድዬ እንዴት ነው ሌላ ሰው ላስኖ እንዲኖር ልፈቅድለት የምችለው? እኔም እኮ አስፈልገዋለሁ አይደል እንዴ?
ታስፈልጊዋለሽ።
ስለዚህ እኔም ለሱ መኖር አለብኝ። ገባ? ራሴን እያጣሁኝ እሱን አኖረዋለሁ ማለት ይሄ የማይመስል ነገር ነው። ራሴን እንትን ብዬ ራሴን አቋቁሜ ራሴን treat አድርጌ ነገሮችን hassle ኦችን በደንብ አድርጌ ማለፍ ስችል ነው እሱን ልጠቅመው የምችለው እንጂ በነገሮች ውስጥ ራሴን እያደከምኩኝ እሱን እጠቅመዋለሁ ማለት ምንም የማይመስል ነገር ነው።
ያ ሁሉ የተለፋለት ሩታ፣ ያ ሁሉ የተሆነለት፣ ያ ሁሉ ያለቀስንበት፣ ያ ሁሉ እናቴ መስዋዕትነት ከፍላለች የሚላት እናት መኖር አለበት አይደል?
ሁሌ እኔ ነኝ እንዴ መስዋዕት መክፈል ያለብኝ?
No፣ መስዋዕትነት ስልሽ እኮ በቃ አንቺ ራስሽን እየጎዳሽ አሁን ደስተኛ እኮ አይደለሽም። አሁን ባለሽበት ነው ህይወት ደስተኛ ልትሆኝ መቼም አትችይም። ደስተኛ ነኝ ልትይኝ ትችያለሽ የሆነ ነገር ምናምን፣ እኛም እያስማሰለን ልንስቅ እንችላለን። እያንዳንዱን ነገር መፎገር እንችላለን። ለሚዲያ እንደዚህ ስቀን መምጣት እንችላለን። የውስጣችንን ግን ውስጣችን እየተቃጠለ ውስጣችን እያረረ ምንም ሰላም ሊሆን አይችልም። መተው ብለሻል አይደል? ነገሮችንም መተው አለብን። አንዳንድ ነገሮች አጥብቀን መያዝ የለብን፣ መተው አለብን።
ስንት ጊዜ ትተህ ትችላለህ? እኮ እኔ ያልገባኝ ነገር ስንቴ ትቼ ስንቴ እችለዋለሁ ነው።
ሩታ፣ እኔ አሁን በጣም ብዙ ነገር ተብሏል። በጣም ብዙ ነገር ተወርቷል። በጣም ብዙ ነገር ሊባል ይችላል።
ልክ እንደ አባት ነገሮችን ጠንከር ብሎ ማሳለፍ ሲችል ነው። እኔም ስለወለድኩት እናት ልባል አልችልም። ስላረገዝኩት እናት ልባል አልችልም። ማንም እኮ ሊወልድ ይችላል አይደል እንዴ? ግን ደግሞ በእንደዚህ አይነት ሁኔታ ውስጥ ሆኖ ምን አይነት ነገር ነው ማድረግ ያለብኝ ብሎ ቆም ብሎ ማሰብ የማይችል ሰው አባት ሊባል እንጃ። ነገ ምንድን ነው ይህንን ነገር ልጄ ሲያይ ነገ ምን ይላል? ጭራሽ እሱ ሌላ ነገር ለማድረግ እኔ ላስረዳ እንዴ፣ እሱ ሌላ ነገር ለማድረግ እንዲያመቸው ጭራሽ የኔን ፍቃድ ጠይቆ ምናምን እስካሁን እኮ ምንም
አንድ ነገር ብቻ ጊዜ ይሞክራል።
በፍጹም ምንም ነገር ለማድረግ እንዳትሞክር እሱን አገኘው፣ አውራው፣ የሚያደርገውን ነገር ጠይቀው።
ሩት፣ ይሄ የኔ
የምር እሱ እያደረገ ያለው ነገር ጥሩ ወይም ደግሞ ትክክል ከሆነ ይቀጥልበት፣ እንደፈለገ ይሁን። ገባ? እኔን ግን በቃ ተው፣ at least የራሴን life ልኖር። ይህንን ይህን ብቻ ነው ፈልገው በዚህ ሰዓት ማንንም አልፈልግም።
እንደዚህ አትበይ። ሰው ያስፈልግሻል። በዚህ ሰዓት ሰው ነው አጠገብሽ ሊኖር የሚገባው። እያንዳንዱን ነገር የምታደርጊው ነገር ውሃ እንኳን የሚያቀብልሽ ሰው ያስፈልግሻል። አጠገብሽ የሚንከባከብሽ ያስፈልግሻል።
የለውም ለሱ እኮ ሰው አለ ለሱ ውሃ ለሚያቀብለኝ፣ ውሃ ለሚያጠጣኝ፣ ሰርቶ የሚያበላኝ፣ አጥቦ የሚያለብሰኝ ሰው እኮ እንደዚህ አይነት ሁኔታዎችን ለመሻገር ሰው አላጣሁም። ነገር ግን ከዛ በዘለለ የሚያስፈልገኝ ነገር ሊኖር ይችል ነበር። ግን ደግሞ እሱን ያ ማድረግ አይችልም። እንደዚህ አይነት ህይወት ደግሞ የሚመጥን ሰው አይደለም።
እንደዛ ብለሽ አትውሰጂ።
አይደለም፣ በቃ completely አይደለም።
አሁን እኔ መጀመሪያ አምነሽበት የገባሽበት ነገር ነው አይደል? በቃ አብርሃምን የምታውቂውን የመጀመሪያው አብርሃም
የሚሆን መስሎኝ ነው። አሁን ደግሞ ጭራሽ የማንተዋወቅ ሰዎች ሆነናል። እኔ አላውቀውም ጭራሽ እሱን ማን ይሁን ምን ይሁን ማንነቱ ምን ይሁን ስራው ምን ይሁን ተግባሩ ምን ይሁን ምን እንደሚያስተምር ምን አይነት ሰው እንደሆነ ወደፊት ለሚወልደው ልጅ ለሚመጣው ነገር ምን አይነት ነገር እንደሚያሳየው ምን እንደሚያወርሰው ስነ ስርዓት ይሁን ብልግና ይሁን የሚያስተምረው I don't know ብቻ ምን አይነት ሰው እንደሆነ completely አላውቀውም አሁን ላይ።
ሰው የለም። ቀለች ነው እና እች ልጅ በጣም ማለት ነው
ስለዚህ የማላውቀውን ሰው ደግሞ አሜን ብዬ ተቀብዬ አሁንም ልቀጥል አልችልም።
ሩታ
በቃ አላውቀውም አይደለ?
እሱ ላይ
እሱም የራሱን እንደፈለገ መሆን ይችላል። እኔም የራሴን ህይወት መኖር እችላለሁ። በቃ አለቀ።
እኔ እስከዛሬ
ለልጄም ደግሞ ማስተምረው ምን አይነት ጠንካራ እናት እንዳለችው፣ ምን አይነት hassle ኦችን ተቋቁማ እዚህ እንደደረሰች፣ ምን አይነት ሁኔታዎች ውስጥ ሆና
አንድ ነገር
እሱን ተሸክማ እንዳሳለፈች ነው የሚያየው። ሌላ ምንም የሚያየው ነገር እኮ የለም።
ሩታ እንደዚህ
ወደ አባቱ ሲሄድ ደግሞ ምንድን ነው የሚያየው? የሚያየውን ያህል አለቀ።
እንደዚህ እንዲሆን አልፈቅድም። እኔ ያንን ነገር እንዲሆን አልፈቅድም።
ማርቆስ
አውቃለሁ ላረፍድ እችላለሁ። ብዙ ነገር ረፍዶብኝ ልደርስ እችላለሁ። ግን
ያንተ ማርፈድና ለማርፈድ አንተ እንትን ማለት ይኸውልህ፣ አንተን ራስህን ምንም አይነት ጥያቄ ውስጥ እንድታስገባ አልፈልግም። በቃ እኔ ነኝ እንደዚህ ምንም አላደረግክም። ምን አጠፋ? አንተ እኮ የራስህ ህይወት አለ። የራስን ህይወት መኖር የለብህም እንዴ? እንዴ እስከ መቼ ድረስ አንተ እሱን እየመከርክ ትኖራለህ? እስከ መቼ ድረስ አንተ እሱን እንደዛ አድርግ፣ እንደዛ ውጣ፣ እንደዛ ውረድ እያልክ ትኖራለህ?
ሩታ ማድረግ
ማውጣት እኮ አንተም እኮ ማውጣት የማትፈልገው just ጓደኛዬ ነው ብለህ ነው አይደለ? ብዙ ስህተቶች ብዙ ጉድለቶች አሉበት አይደለ? ግን በቃ አንተም just
ከአንቺ ጋር even የማያወራው ነገር ከኔ ጋር አውርቷል።